ኢድ ዘርና ሃይማኖት ሳይለይ የሁሉም ህብረተሰብ የደስታ ቀንና የአንድነት መንፈስ የምናስተጋባበት ዕለት ነው ሲሉ የአማራ ክልል እስልምና ጉዳዮች ምክር ቤት ምክትል ፕሬዝዳንት ተናገሩ። ምርኩዝ የልማት፣ የትምህርትና የማህበራዊ ድጋፍ በጎ አድራጎት ለአቅመ ደካሞች ድጋፍ አድርጓል። ጌታቸው ስንታየው።
ምርኩዝ የልማት፣ የትምህርትና የማህበራዊ ድጋፍ በጎ አድራጎት ማህበር ኢድን ምክንያት በማድረግ ከ300 በላይ ችግር ላይ ለሚገኙ የእስልምናና ክርስትና እምነት ተከታዮች ድጋፍ አድርጓል። በሃይማኖታዊ በዓል ወቅት የክርስትናና የእስልምና እምነት ተከታዮች የመልካም ምኞት ሰላምታዎችና ስጦታዎችን መለዋወጥ በኢትዮጵያ ባህል የተለመደ ነው። ኢድን ምክንያት በማድረግ ለተቸገሩ የእስልምናና ክርስትና እምነት ተከታዮች ድጋፍ በተደረገበት ወቅት የተገኙት የአማራ ክልል እስልምና ጉዳዮች ምክር ቤት ምክትል ፕሬዚዳንት ሼህ መሐመድ አንዋር ጁነይድ ኢድ ዘርና እምነት ሳይለይ ለሁሉም የደስታ ቀንና አንድነታችን የምናሳይበት ነው ብለዋል።
ከ300 በላይ ላሉ ለተቸገሩ ለአቅመ ደካማ ወገኖቻችን ደስታ ማካፈል ነው። ዞሮ ዞሮ ዒድ የሚባለው ነገር የሁሉም ማህበረሰብ ነው። وهو عيد لجميع فئات المجتمع እንላለን። ለሁሉም የማህበረሰብ ክፍል የደስታ ቀን ነው። ለሁሉም የማህበረሰብ ክፍል፣ ለሁሉም፣ ለትንሹ፣ ለትልቁ፣ ለአዋቂው፣ ለሴቱ፣ ለወንዱ፣ ለሁሉም የደስታ በዓል እንዲሆን፣ የመረዳዳት በዓል እንዲሆን፣ ለቀሪዎቹ ለሚመጡት ወራቶች ደግሞ ስንቅ የምንይዝበት፣ ወደፊት የምንተባበርበት፣ የአንድነትን መንፈስ የምናስተጋባበት እንዲሆን ዘርን ሳይለይ፣ ብሔርን ሳይለይ፣ ሃይማኖት ሳይገደብ ለሁሉም ማህበረሰብ የደስታ ቀን ይሆን ዘንድ ይህን የመሰለ የምታዩት ፕሮግራም ተዘጋጅቷል ማለት ነው።
የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ዋና ጸሐፊ ሼህ አብዱራህማን ሱልጣንም ድጋፉን አስመልክተው የሚከተለውን ብለዋል።
ምርኩዝ የመረዳጃ ማህበር ለ300 እና ከዛ በላይ ለሚሆኑ ሚስኪኖች በዚህ በዒድ አልአድሓ የበዓል ቀን እነዚህ ሚስኪኖች ተደስተው እንዲውሉ ማስደሰት አንደኛው የዒዱ አካል ስለሆነ፣ የበዓሉ አካል ስለሆነ፣ ይህም በማሰብ ይህን የመሰለ ዝግጅት እንግዲህ ስጋ፣ ዱቄት፣ ዘይት የመሳሰሉ ነገሮችን ለዚህ ሚስኪን ማህበረሰብ አዘጋጅቶ ዒዱን ከሌላው ሙስሊም ጋር እኩል ተደስተው እንዲውሉ በማድረጉ ሊመሰገን፣ ሊበረታታና ወደፊት ቀጥሉ ሊባሉ የሚገቡ፣ ሊደገፉ የሚገባ ማህበር ነው።
በዓሉን ምክንያት በማድረግ የተደረገው ድጋፍ እንዳስደሰታቸው ይናገራሉ።
ዘር ድጋፍም ራሱ ደስ ይላል። በጣም ጥሩ ነው። አልሐምዱሊላህ እናመሰግናለን። በጣም ደግሞ ለዙር ገጣሚ ደግሞ እንዲያደርስልን ሁሉንም እናመሰግናለን።
ምርኩዝ የልማት፣ የትምህርትና የማህበራዊ ድጋፍ በጎ አድራጎት ማህበር ስራ አስኪያጅ ኡስማን ኑርልኝ የማህበሩን ዓላማና ኢድን ምክንያት በማድረግ የተደረገውን ድጋፍ ነግረውናል።
ለ300 ሰው የሚሆን የስጋ፣ የዱቄት፣ የዘይት እንዲሁም ለክርስቲያን ወገኖቻችን ደግሞ ከኛ ጋር የሚረዱ ስላሉ ለእነሱም ያው የከብት ስጦታና ዘይትና ዱቄቱ እንዳለ ሆኖ የከብት ስጦታ አድርገናል፣ የስጋ ማለት ነው። ኢትዮጵያ ውስጥ እንደሚታወቀው አብሮነታችን በጣም ከጥንት ከድሮ ጀምሮ የመጣ ነው። በእኛ ስርም በምርኩዝ ስር የሚረዱ ቋሚ በየወሩ የሚረዱ የክርስቲያን ወገኖቻችንም አሉ። ስለዚህ ለእነሱም ያው አብሮነታችንን ለማጠናከር የስጋና የዘይት የዱቄት ድጋፍ አድርገናል ማለት ነው።